ሰላምታችን በያላችሁበት ይድረሳችሁ። በየሳምንቱ ወደ እናንተ የሚደርሰው የነገን ዛሬ ፕሮግራማችን ጀምሯል። ዛሬ እንግዲህ ኢድ ነው። እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ሁለት እንግዶችን እዚህ ጋብዘናል። ዶክተር ሰምሃር ተክሌና ኑረዲን ነስሩ። ከእነሱ ጋር ሀሳቦችን እያነሳን ቆይታ እናደርጋለን። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆያለሁ። አብራችሁን ቆዩ። ስቱዲያችን ድረስ ሀሳባችሁን ልታካፍሉ ስላመጣችሁ በጣም አመሰግናለሁ። ቅድሚያ ብናነሳው የምወደው ሀሳብ እንግዲህ ንባብን አስመልክቶ እንደ ሀገር ደካማ ነን የሚሉ የተለያዩ ሀሳቦች ይነሳሉና የእስልምና ሃይማኖትን ደግሞ ስናነሳ ለንባብ ለእውቀት ለማገናዘብ በጣም ክፍት ነውና ጥሩ የሆነ ግንኙነት አላቸው። እንደዛ የማይረዱ ሰዎችም ሊኖሩ ይችላሉና የእስልምና ሃይማኖትና እንደው ንባብ ያላቸው ግንኙነት ምንድን ነው? ዶክተር ካንተ ልጀምር።
እንግዲህ እስልምና መለኮታዊ እምነት ነው። ሰማያዊ እምነቶች ለማህበረሰቡ በሚወርዱበት ጊዜ ያንን መልእክት የሚያወርዱላቸው መልእክተኞች ይኖሯቸዋል። ከመልእክተኞቹ ጋር ደግሞ አብሮ ተያይዘው የሚመጡ የሃይማኖት መጽሐፍት ይኖራሉ። እስልምና የሁሉም ዘመን እምነት ከመሆኑ ጋራ የመጨረሻው ነቢይ ሙሐመድ ዓለይሂ አፍደሉ ሰላት ወተስሊም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ወደዚህ ምድር በሚመጡበት ጊዜ ከእሳቸው ጋር አብሮ የመጣ መጽሐፍ አለ። ነቢያቶች ተአምር ይሰጣቸዋል። የዚህ ህዝብ የዚህ ሙስሊም ማህበረሰብ ተአምሩ ግን ቁርአን ነው። ቁርአን ደግሞ የሚነበብ መጽሐፍ ነው። ስለዚህ የነቢያት ተአምር ሆኖ የመጣው ራሱ መጽሐፉ ነው ማለት ነው። ስለ ንባብ ስናወራ አላህ የዚህ ማህበረሰብ መገለጫ እንዲሆን የፈለገው ራሱ ማንበብና መጽሐፍ። የቁርአኑ የመጀመሪያው ክፍል አንብብ፣ ያ በፈጠረህ ጌታ ስም አንብብ ነው የሚለው። በዚህም አላውቅም። በቀጣይ ጊዜያት የወረዱት የቁርአን ምዕራፎችም በፊደል በቀለም ፊደልና ቀለም ደግሞ ተሰባጥረው በሚፈጥሯቸው ድርሳናት ነው አላህ የማለባቸው። ኑን ወልቀለሚ ወማ የስጡሩን ይላል። በፊደል እንምላለን፣ ከዛ በቀለም እንምላለን። ቀለም መጻፊያው ነው። ቀለምና ፊደል አንድ ላይ ሆነው በሚፈጥሩ ድርሳናትም እንምላለን በማለት የማንበብ የመጻፍ የእውቀት ቦታን በጣም ግዙፍ መሆኑን በማሳየት የመጣ መለኮታዊ እምነት ነው። የሚያነቡ ሰዎችንም ደግሞ አልተዋቸውም። የሚያነቡ ሰዎችና የማያነቡ ሰዎች ንጽጽራቸው እንደ ጨለማና እንደ ብርሃን ነው በማለት ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ የሚያውቁ ሰዎችና የማያውቁ ሰዎች እኩል ናቸውን? እኩል አይደሉም። ልዩነታቸው የጨለማና የብርሃን ያክል ነው በማለት ገልጸው እምነቱ ከመጀመሪያ እስከ ፍጻሜ ትግበራው ከጅማሬ እስከ ፍጻሜ መለኮታዊ መጽሐፍቱም ጭምር ተአምር ሆኖ የመጣበት እምነት ስለሆነ ንባብና እስልምና የማይነጣጠሉ ነገሮች ናቸው። የማያነብ ሰው እስልምና ውስጥ ኖሯል ለማለት ይከብዳል።
እንደው የንባብና የሃይማኖትን ትስስር በሰፊው ስትነግረኝ ነበርና በሚያነቡና በማያነቡ ሰዎች መካከልም ትልቅ ክፍተት ይኖራልና በእርግጥ ጥናት የሚጠይቅ ነገር ቢኖርም ምን ያክል እዚህ ትውልድ ላይ ያለው ወጣት አንባቢ ነው ማለት ይቻላል? ያስተዋልካቸው ነገሮች ካሉ።
ዘመናት እየተወራረዱ ሲመጡ የማህበረሰብ የንባብ ማህበረሰብ ከመጽሐፍት ጋር ወይም አንድ ግለሰብ ከመጽሐፍ ጋር የሚኖረው ትስስር በከፍተኛ ሁኔታ እየቀነሰ መጥቷል። ለዚህ ደጋፊ የሆኑ ብዙ ምክንያቶችን መግለጽ ይቻላል። የመጀመሪያው መሰረታዊ ምክንያት ማህበረሰቡ አሁን በተለይ አሁን ዘመን ላይ ያለ ወጣት ትውልድ ያለው ቴክኖሎጂ ከቴክኖሎጂ ጋር ያለው ትስስር የበለጠ ከመጽሐፍት እንዲርቁ ምክንያቱ ተጠርዘው ከተጻፉ ድርሳናት ጋራ ትልልቅ መጽሐፍት ጋራ የሚኖራቸው ግንኙነት እየቀነሰ በጣም በትንንሽ መረጃዎች ሰዎች እየተብቃቁ የመጡበት ዘመን ነው። ድሮ የነበረው ማህበረሰብ የሚያስፈልጋቸው አስፈልጎቶች በጣም ጥቂት ነበሩ። ዘመን እየዘመነ እየሰለጠነ ሲመጣ ግን አስፈልጎቶቻችን በጣም ይበዛሉ። መኪና ባልነበረበት ዘመን የመኪና ማኑዋል ማንበብ አስፈላጊ አልነበረም አይደል? የትራፊክ ቅጣት ህግ የሚባል አልነበረም አይደል?
እንደው ጊዜ ማጣቱ ነው። በ social media ው በተለይም ደግሞ ብዙውን ተጠቃሚ ያለው ፌስቡክ ነውና ቁንጽል ሀሳቦችን ለማግኘት የሚካሄደው ጉዞ
ጥራዝ ነጠቅ የሚያደርግ በጣም ቁንጽል የሆኑ ሀሳቦችን ለመረዳት የሚያገለግል መረጃ ለማግኘት እንጂ እውቀትን ለማካበት የማይረዳ መሳሪያ መሆኑን አለመገንዘባችን ይመስለኛል። አሁን ዘመን ላይ ያለው ማህበረሰብ በመረጃ ስለሚብቃቃም ይመስለኛል። ግን የንባብን ምንነትን፣ የንባብን ጥቅምም፣ የንባብን አስፈልጎትም አለመረዳት ደግሞ ሌላኛው ምክንያትም ጭምር ነው። በቀደመው ዘመን ላይ ንባብ እጅግ በጣም ትልቅ ከመሆኑ የተነሳ ሰዎች የሚከበሩት ቤታቸው ውስጥ በሚኖሩ የመጽሐፍት ቁጥር ነበረ። ሰዎች ትልቅ የሚባሉት በሚገነቧቸው ወይም አንድ ማህበረሰብ ትልቅ የሚባለው በሚገነባው የቤተ መጽሐፍት ቁጥር ብዛት ነበር። በእስልምና ታሪክ ውስጥ ይሄን ነው የምናውቀው።
እስልምና ሃይማኖት ተከታዮች አንድ ማህበረሰብ ናቸው እና እንደው በዛ በሃይማኖት ውስጥ በተለይም ደግሞ እዚህ ዘመን ላይ ያሉ ወጣቶች ባነበቡ፣ ባወቁ፣ ነገሮችን ባገናዘቡና በተለያዩ ጉዳዮች ላይ ንቁ የሆነ ተሳትፎ ባደረጉ ቁጥር ምንድን ነው እንደው ትርፉ ምንድን ነው? ከግለሰብ ጀምሮ እስከ ሀገር ያለው ነገር ምንድን ነው የምናገኘው?
አብዛኛው ጊዜ የኛ ማህበረሰብ ከማንበብ ጋር ትንሽ የተራራቀ ነው። አንዳንድ መረጃዎች ስናይ ደግሞ የኛ የዚህ ምስራቅ አፍሪካ በሚባለው ደረጃ ሌሎቹ ከ20 መጽሐፍ በላይ በአመት ሲያነቡ አደጉ የሚባሉት ሀገራት ማለት ነው። እኛ ጋር ግን ስትመጪ 6 ገጽ ያልበለጠ ነው። 6 ገጽ በአመት ማለት ነው። እንግዲህ ይሄ ከባድ ነገር ነው ማለት ነው። ይሄኛውን ነገር ስታዩ ደግሞ እኛ ጋር አሁን ያለው ወጣት ጋር ስትመጪ አብዛኛው ወጣቱ ወዴት ሄዷል? ወደ ይሄ ልቦለድ ወደሚባለው ማለት ነው። ልቦለድ
እሱን ዶክተር ሲያነሳልን ነበርና እንደው የምናገኛቸውን ትርፎች ላይ ብናነሳ ሀሳብ።
ትርፋማ የምንሆንባቸው በጣም ብዙ ነገሮች አሉ። አንደኛ የአእምሮ መዳበር ነው። ሁለተኛ ደግሞ ለትውልድ የምናስተላልፋቸው ሰፋ ያሉ ነገሮች አሉ። ለምሳሌ ህፃናትን እንዴት ማነጽ እንችላለን? ለህፃናት በህፃናት የሚመጥን ለአዋቂ የሚመጥን የምንሰራቸው ስራዎች አሉ። በመጽሐፍት ማለት ነው። ከቁርአኑም ቢሆን ከሀዲሱም ቢሆን እንደገና ደግሞ normal ህይወት ላይ ያለውን ነገር ቢሆን እነዛን ለትውልድ ማስተላለፍ ስንችል ትውልዱ አንባቢ ትውልድ ይሆናል ማለት ነው።
ንባብ የስነ ምግባር ምንጭም ነው። የመልካም ስነ ምግባር መነሻም ነው። ንባብ በሰው ልጆች መካከል ያለ በእድገታቸው የሚያልፉበትን መጥፎ ሂደቶች፣ ስነ ልቦና ሂደቶች የሚያርቅ ማንነትም ጭምር ነው። ንባብ የደስታ ምንጭም ነው። የሚያነቡ ሰዎች በጣም ሰላማዊ ሰዎች ናቸው። የሚያነቡ ሰዎች ሰላማዊ የሚሆኑት ብዙ አስተሳሰቦች እጆቻቸው ላይ ይኖራሉ። ጥቁር፣ ነጭ፣ ቢጫ፣ አረንጓዴ የሆኑ እጅግ የተለያዩ ሀሳቦችን ከተለያዩ መጽሐፍቶች ይቃርማሉ። ስለዚህ የሰው ልጅ የተለያየ መሆኑ የገባው ሰው አይጣላም። ለምን ይጣላል? ብዝሃነትን፣ ልዩነትን እንዴት address ማድረግ እንዳለባቸው፣ እንዴት አብሮ መኖር እንዳለባቸው ከመጽሐፍ ነው የሚማሩት። ምክንያቱም መጽሐፍት የአስተሳሰብ ጭምቅ ውጤቶች ናቸው። ንባብ የሰላማዊ ማህበረሰብ መመስረቻ ብቻ ሳይሆን የእድገት ማህበረሰብ መመስረቻ ነው። የማያነብ ሰው አይቀይርም ራሱ። የቀደመው ታሪካችን ለሚቀጥለው ህይወታችን ነጸብራቅ የሚሆነው ወይም ትክክለኛ መነሻ የሚሆነው ከቀደመው ታሪክ ላይ ያለው ማንነት አውቀን አንብበን ችግሮቻችንን ተረድተን ለነገ ማንነታችን መነሻ አድርገን ነው፣ spring board ሲሆን ነው አይደል? ስለዚህ ያለፈውን ታሪክ የማያውቅ ሰው ነገ ምን መስራት እንዳለበት አያውቅም። ከኛ ውጪ ያሉ የማህበረሰብ ክፍሎች ደግሞ ምንድን ነው የደረሱበት ደረጃ፣ በምን ሁኔታ ላይ ነው ያሉት፣ ከኛ የተሻለ ምን ባህል አዳብረዋል፣ ምን እውቀት ወግና ማንነት አለ ሰርተዋል የሚለውን ነገር የምናገኘው ከንባቦቻቸው። ይህ ደግሞ አገራችን ላይ መጥቶ ለወገናችን ለህዝባችን ሲያልፍም ደግሞ ለዓለም የሚሰራጭ ማንነትን ደግሞ እንዲያዝልም ያደርገዋል። እውቀት ወይም ንባብ ድንበር ተሻጋሪ ስለሆነ በማህበረሰብ መካከል ያለ ትስስርን ያጠነክራል። የሚግባባ፣ የሚዋደድ፣ አንድ ላይ መኖር የሚችል ማህበረሰብ የሚፈጥረው ንባብ።
ትውልድን ስናነሳ ትውልድ እንደየትውልዱ የራሱ የሆነ መገለጫዎችና የራሱ የሆነ አሻራ ጥሎ የሚያልፉበት መንገዶች አሉና ከትውልድ ደግሞ ትውልድ ሲመጣ ነገሮች እየተስተካከሉ የሚሄዱ ነገሮች አሉ። በዛውም ልክ ደግሞ እየቀነሱ ወይም ደግሞ እየተበላሹ የሚሄዱ ነገሮች አሉና እዚህ ዘመን ላይ ያሉ ወጣት የእስልምና ሃይማኖት ተከታዮች እንደው ሀገርን ሊጠቅም ሊገነባ በሚችል መንገድ ምን አይነት ተሳትፎች እያደረጉ ነው? ወጣትን አንተም እና ታውቀዋለህ። እስኪ ስለነሱ እናውራ።
ከኔ በተሻለ ኑሬ ነገር
እሺ ኑሬ የመጀመሪያ እድል እንስጠው።
በአሁን ዘመን ላይ ብዙ እየተደረጉ ያሉ ነገሮች አሉ። አሁን ለምሳሌ ከማንበብ ጋር በተያያዘ እየተንቀሳቀሱ ያሉ ብዙ ማህበራትም ጭምር አሉ እና አንብብ ትውልድ ምናምን የሚባሉት ማለት ነው። ከዛ ጋር በተያያዘ አሁን የኪነ ጥበብ ምሽቶች እየተዘጋጁ ነው ያሉት። በዛ ላይ ስለ ማንበብም ስለ ሀገርም ስለተለያዩ ማህበረሰብ ጉዳዮች ላይ እንቅስቃሴ አለ ወጣቶች ላይ በፊት ያልነበረው ማለት ነው። ለምን በፊት ላይ ያው ትንሽ ፍራቻም ያለብን መሰለኝ ካለው እንቅስቃሴ ጋር ማለት ነው። አሁን ላይ ግን የሰፋ አስተዋጽኦ እያበረከቱ ነው ያሉት በቲያትር፣ በግጥም፣ በወግ እና በተለያዩ ኪነ ጥበባዊ በሆኑ መንገዶች ወጣቱ ተሳትፎ እያደረገ ነው ያለው።
ወደ ስነ ጽሁፉ ስላለ ይመስለኛል የስነ ጽሁፉን ነገር እየነገርከኝ ነውና ሀገሬ አለ ሀገሬ ውስጥ ትሰራለህ እና እስኪ ስለሱ ትንሽ ነገር ንገረን፣ የራሳችሁንም ተሳትፎ ብናወራ።
ስለ ሀገሬ መጀመሪያ መነሻ ያደረግነው የሀገር ተሳትፎ ላይ ነው።
ሀገር ላይ እንዴት ሙስሊሙ ማህበረሰብን እንዲሁም ሌላውን ማህበረሰብ እንዴት ስለ ሀገሩ ስለ አንድነቱ ይጨነቃል፣ ምንስ ነው ማበርከት ያለብን የሚለው ሀሳብ ነው መጀመሪያ የተነሳውና ሙስሊሙ ማህበረሰብ ትንሽ ሀገር ተሳትፎ ላይ ትንሽ ደከም ያለን ነን መሰለኝ እና ስናይ ፖለቲካውም ላይ የለንም፣ ሌሎች ማህበረሰባዊ ግንኙነቶች የለም ላይ ትንሽ ወደኋላ ቀረት ያለን መሰለን እኛ ማለት ነው። እና እስቲ በዚህ በኪነ ጥበባዊ በሆነ መንገድ ሙስሊሙ ማህበረሰብ እንዴት እናንቃው የሚል ሀሳብ ነው የመጣብንና ስለዚህ የተለያዩ ማህበረሰቦችን እየጋበዝን ኢሹዎችን እያነሳን ለዚህ ማህበረሰብ እናካፍላለን።
ሙስሊምም ሆነ የሌላ እምነት ተከታይ ኢትዮጵያ ውስጥ ሲኖር መጀመሪያ ሰው ነው፣ ከዛ ደግሞ ኢትዮጵያዊ ነው። አገር አለው ማለት የጋራ ሀገር አለው። ስለዚህ ይሄ ሀገር የሁላችንም ሀገር መሆኑን መገንዘብ መጀመር ይመስለኛል። እንግዲህ አሁን የምናያቸው በተለያዩ ቦታዎች ላይ ያሉ መልካም ተሳትፎዎች መገለጫ ማለት ነው። እዚህ ሀገር ላይ ባለፉት ዘመናት የነበረው መገፋት ከሞላ ጎደል እኛም ራሳችን አስተዋጽኦ አድርገን መቅረፍ እንችላለን። በዛው ልክ ደግሞ አሁን ያለውን መልካም ጊዜ ደግሞ በአግባቡ መጠቀም ይቻላል የሚል መንፈስ ያላቸው አሁን ቅርብ ጊዜ እየተሰሩ ያሉ ስራዎች መኖራቸው አንድ መገለጫ ነው። ግን ከዛ ውጭ ግን ሙስሊሙ ማህበረሰብ አንዳንድ ጊዜ የሚታየው ይመስለኝ ሌላ የሆነ ሰው እንደሆነ ማለት ነው የሚታየውና ያም በጣም critically
ያ እንዴት ነው የመጣው ግን?
ብዙ ምክንያቶች አሉት። አንደኛው ፖለቲካዊ ምክንያት ነው። ሁለተኛው ማህበረሰባዊ ምክንያት እስከዛሬ የነበረው የሀገር መንግስት ግንባታም state formation ኑም ጭምር እንዲሁም nation building ራሱ የብሔረሰብ ማንነት ግንባታ ውስጥ የሙስሊሙ ማንነት በማንነት የሚታይበት የሚከበርበት አግባብ አልነበረም፣ ሁኔታም አልተፈጠረም ነበር። በጊዜ ሂደቶች ግን የሁኔታዎች በራሱ በሙስሊሙ ትግል mainly ማለት ነው በመሰረታዊነት በራሱ በሙስሊሙ ትግል ሙስሊሙ በማህበረሰባዊ ማንነት በግለሰባዊ ማንነቱ ከዛ ደግሞ እንደ ማህበረሰብ ደግሞ ሀገራዊ ማንነት ላይ መሳተፍ አለብን ከሚል መነሻ በትምህርት ተቋማት በአስተዳደራዊ ተቋማት ውስጥ ያለው ተሳትፎ ከጊዜ ወደ ጊዜ እያደገ መምጣቱ ዛሬ እኔም አንቺም እዚህ ያለነው በዚህ ምክንያት ነው። ፖለቲካውና ሀገረ መንግስት ግንባታው ነው ገፊ ምክንያት የነበረው እንጂ ህዝብ እንደ ህዝብ አብሮ ኖሯል። ህዝብ ለህዝብ የነበረን ግንኙነት እጅግ በጣም በጣም ጥሩ ነበር። ከዚህ በኋላ ሀገር የሚያስቀጥለው ህዝብ ለህዝብ ያለው ግንኙነት ነው። ፖለቲካውና ማህበረሰባዊ ፖለቲካና ፖለቲካ ተጽዕኖ የሚያሳድርበት ማህበረሰባዊ ማንነት ብዙ ፋይዳ የሚኖራቸው አይመስለኝም። ግላዊ እይታዬ ነው። ሙስሊሙ ማህበረሰብ ሰላማዊ በሆነ መልኩ ፖለቲካዊ ተጽዕኖ ሀገር ላይ ማሳደር እንደሚቻል መጀመሪያ ጊዜ ያሳየው ሙስሊሙ ማህበረሰብ ላለፉት 7ና 8 ዓመታት የነበረውን ሰላማዊ ድምጻችን ይሰማ ትግል እንደ አንድ iconic ማንነት መግለጽ የሚቻል ይመስለኛል። በጣም በጣም መሰረታዊ የፖለቲካ shift ያሳየ
አንዱ ለሀገር አበርክቶ ይመስለኛል።
ትልቅ አበርክቶ ነው። ትልቅ አበርክቶ ነው። በ social resistance ላይ civil resistance እና social resistance ላይ ይቻላል። ህዝብ እኮ ትክክለኛው የስልጣን ባለቤት ነው። መንግስት ከህዝብ የወጣ መሆን ይጠበቅበታል። መንግስት ላይ ሰላማዊ በሆነ መልኩ ተጽዕኖ አሳድሮ ሀገርን የሚወድ ለሀገር የሚሰራ መንግስትን ማምጣት ይቻላል የሚል ተጽዕኖ ያሳየ ሙስሊሙ ማህበረሰብ ነው። ለመጀመሪያ ጊዜ ትልቅ አበርክቶ ነው።
ሰላማዊ ሆነ።
Exactly። ይቺ ሀገር ስትገነባ 3000 ዓመትን ታሪክ ይኖራል፣ ከዛም ያለፈ ታሪክ ይኖራል። ሃይማኖት ትልቅ value እኮ ነበረው። ያለ ሃይማኖት የተገነቡ መንግስታት የሉንም፣ አናገኝም በፍጹም። ከቀዳማዊ ኃይለ ሥላሴ በፊት የነበሩ መንግስታት በጠቅላላ ሃይማኖት የማንነታቸው መገለጫ የነበሩ መንግስታት ናቸው። ህብረተሰቡ ደግሞ ከሃይማኖት ጋር የኖረ አብሮ ያደገ ማንነቱን፣ ወጉን፣ ባህሉን፣ እሴቱን፣ ማህበረሰባዊ ይዘቱን ሃይማኖት የገነባው ወይም የሃይማኖት እርሾ የተቀላቀለበት ማህበረሰብ ከሆነ ሃይማኖትን ገንጥለን አውጥተን ለብቻው ይዘን አያስፈልግም ካለን እኮ ለረጅም ዘመናት የነበሩንን ማንነቶቻችንን civilizational makeup የሚባል ነገር አለ። የስልጣኔ እርሾ ማለት እሱን ሁሉ እኮ ነው የምንተወው።
እየተከታተላችሁት የምትገኙት የነገን ዛሬ ፕሮግራማችን ነው። የእስልምና ሃይማኖት ተከታዮች በተለይም ወጣቶች እዚህ ዘመን ላይ ምን አይነት ተሳትፎዎች እያደረጉ ነው፣ አበርክቷቸው ምንድን ነው የሚለውን ሀሳብ እያነሳን እየተወያየን ነው። ከዚህ ጋር በተያያዘ የአንብብ ትውልድ ጋር ተገኝተን አጠር ያለ ፕሮግራም አዘጋጅተንላችኋል። ፕሮግራሙን ተከታትለን እንመለሳለን።
ስሜ ሀያት ፈድሉ ይባላል። የአንብብ ትውልድ መስራችና አሁን ላይ መሪ ሆኜ ያገለግላለሁኝ። የአንብብ ትውልድ የተመሰረተው 2007 ላይ ነው። 2007 ላይ ስንሰራ የአንብብ ትውልድ የሚለውን ስም ይዞ አይደለም። አንድ ትምህርት ቤት ተማሪዎች ነን። ለምን grade 12 graduation አንሰራም የሚል ሀሳብ መጣ። እሱን ሰራን። ከምንበተን ካምፓስ የሚሄደው ይሄዳል፣ እዚህ ያለ ነው ደግሞ አንድ ላይ ሆነን የሆነ ነገር ለምን አንሰራም ከምንበተን ተባለ። ሀሳቡን አቀረብኩላቸው። ስያሜው የዛኔ ትምህርት ቤት እያለን ኢቅራ የሚል ነበረ፣ በአማርኛ አንብብ የሚል። እሱን ስያሜ መልቀቅ አልፈለግንም። ስለዚህ ለምን ኡመተል ኢቅራ እናደርገውም፣ በዛው እንድንሰራ ስራችንን በዛ ላይ እየቀጠለ እንዲሆን ለምን ያንን ስያሜ አይሰጠውም ተባለ። ከዛ ደግሞ አረብኛ word ኦችን ከምንጠቀም ለምን በአማርኛው ደግሞ አናመጣውም የሚል ሀሳብ ተነሳና የአንብብ ትውልድ የሚለውን ስያሜ የዛኔ ነው የሰጠነው። የአንብብ ትውልድ ተብለናል። So ለምን ንባብ ላይ አንሰራም? ያለውንም ችግር እየቀረፍን እንሄዳለን። የአንብብ ትውልድ አባላት እንቅስቃሴው ላይ ያለነው ሴቶች ነን። እንደ ስነ ጽሁፍ ዘርፍ ግን የምንንቀሳቀስባቸው ዘርፎች ላይ ወንዶችም አሉ። በዋናነት ግን ይሄ ስራው ላይም እንቅስቃሴውም ላይ ያለው ሙሉ ለሙሉ የአንብብ ትውልድ ላይ የሚታወቀው እንዳለ ሴት ነው። ስራው ነው እንጂ ያሳሰበን ይሄ ወንድ ሴት አንድ ላይ እንትን ማለቱ ምናምን አይደለም። የአንብብ ትውልድ የተለያዩ ዘርፎች አሉት ብዬሻለሁኝ። የንባብ ዘርፍ ላይ ይሄ በየወሩ ተገናኝቶ book review ማድረጉ አለ። መጽሐፎች ማስመረቅ event ኦች አሉ። Like ጸሐፊዎች የአንብብ ትውልድ ንባብ ላይ እንደሚሰራ ስለሚያውቁ invite ያደርጉናል፣ event organize እንድናደርግላቸው ማለት ነው። የስነ ጽሁፍ ምሽት ደግሞ እናዘጋጃለን፣ የጥበብ ቤት የሚል። በዚህ ወር 19ኛ ዙሩን ተካሂዷል። ወር በገባ የመጀመሪያው ጁማ ነው የሚካሄደው። ቀጣይ ደግሞ 20ኛ ዙሩን በወር አንዴ ነው የሚዘጋጀው። አመታዊ ፕሮግራም አለን። ያለፈው አመት ላይ የበረሃ አበባ የሚል ፕሮግራም አዘጋጅተናል። የራሱ መጽሐፍ ይዘጋጅለታል። የበረሃ አበባ ላይ ወደ 11 ጸሐፍቶች ነበር የተዘጋጁት፣ ወንድም ያዘጋጁት ወንድም ሴትም። ፕሮግራሙ ላይ የሚሳተፉት ሴቶች ብቻ ናቸው። የመድረክ ፕሮግራም ነው። ዋና ዓላማው ገድል የፈጸሙ ከድሮ እንስቶች እንነሳለን፣ አሁን ላይ ያሉትን የሚያማከለ እንዲሆን በየአመቱ አንዳንድ እንስቶችን ይዞ ስያሜውን ሰተነው የሚሰራ ፕሮግራም ነው።
በዛ በማንበብ ዙሪያ ትልቅ የሆነ ለውጥ አለ ብዬ አስባለሁ። እኔ ጋር ንባብን ከመጽሐፍ ጋር ብዙ ትውውቅ አልነበረኝም ያን ያህል የሚባልና አሁን ሌሎች ላይ ከመስራታችን በፊትም ራሳችን ላይ ነው መጀመሪያ እንደ መጀመሪያ እየሰራን ያለ ነው። ለእርስ በርስ ቁርኝት ማህበራዊ ህይወትን ከማሳደግ አንጻርም የራሱ የሆነ ጥቅም አለው።
በየሁለት አመቱ heroine award አለ፣ ጀግና ሴት የሚል። በተለያዩ ዘርፎች ላይ አሪፍ ስራ የሰሩትን ማህበረሰቡን በማገልገል ሊሆን ይችላል፣ በንባቡ ዘርፍ ሊሆን ይችላል፣ በመጽሐፍ ደረጃም ሊሆን ይችላል። አሪፍ ስራ የሰሩትን በህዝቡ ድምጽ vote ተሰጥቶበት የምንሸልማቸው ደግሞ እንስቶች አሉ። እነዚህንም ሴቶቹ ላይ ነው የሚሰራው ፕሮግራሙ። እነዚህን ሸልሞ እውቅና ከመስጠት ባሻገር ደግሞ ለሌሎቹ አንድ እነዚህን እንስቶች ስታነሺ መማሪያ ነው የሚሆነው። ሌሎቹም ደግሞ አሪፍ ስራ ለመስራትም ተነሳሽነት ይኖረዋል ብለን ስላሰብን ነው። እና ደግሞ አሪፍ ስራ የሰሩት ሰዎችም መዘከርም ስላለባቸው ሰኔ ላይ ያዘጋጀነው የመጽሐፍ አውደ ርዕይ አለ፣ ኢቅራ የመጽሐፍ አውደ ርዕይ የሚል ለ5 ተከታታይ ቀናቶች የቆየ ነበረ። ሁሉንም መጽሐፍ ቤቶች ያሳተፈ፣ ህዝቡም በአሪፍ ቅናሽ እዛው ሁሉንም መጽሐፎች የሚያገኝበትን መንገድ ተፈጥሮለት አሪፍ እንትን ነበረው፣ አሪፍ ምላሽ ነበረው። ገቢ ማስገቢያ የሚሰሩ ለብቻ አለ፣ የበጎ አድራጎት ዘርፍ አለ፣ ንባብ ዘርፍ ላይ ደግሞ የሚሰሩ ሌላ ሴክተሮች አሉ።
የአንብብ ትውልድ ከሚሰራቸው ስራዎች መካከል አንዱ የተማሪዎችን የማስጠናት የድጋፍ ስራ ይሰራልና በበጋው ትምህርት ክፍለ ጊዜ ከ10 ሰዓት በኋላ ከትምህርታቸው በኋላ እስከ 12 ሰዓት ድረስ ነው። በሳምንት 3 ቀን መደበኛ ትምህርታቸውንም በተጨማሪ ደግሞ አንዳንድ መጽሐፍቶችን የንባብ ክፍለ ጊዜ አለ፣ እሱን አካተን የማስጠናት ስራ እንሰራለን።
የአንብብ ትውልድ ላይ ገባሁ ብሎ አንድ አባል እስከመጣ ድረስ እዛ ይሄ የተመረጠው መጽሐፍ አንብቦ ከአባላቶቹ ጋር ተሰብስቦ book review የማድረግ ግዴታ አለበት። So እነዚህ ጸሐፍቶችን እንዳለ እንሰበስብና የመጽሐፍ እቁብ ይኖራል። ለመጽሐፍ መግዛት ብቻ የሚጥሉት እቁብ ይኖራቸዋል። ከዛ ደግሞ ተሰብስበን ያንን መጽሐፍ ያነበብነው በተረዳነው ወይ እንትን ስትይ more እያሳደግሽው ነው የምትሄጂው። እንደ አባልም ይዘሽ 30 ሰው ማስነበብ ማለት ቀልድ አይደለም። ቢያንስ ካለው ላይ የተወሰነውን ቀንሰሽዋል። እስካሁን በሰራናቸው ስራዎቻችን ሰው ጋር ያለን ተቀባይነት አሪፍ ነው። እኛ መጽሐፍ እናስመርቅላችሁ ብለን ሄደን አናውቅም። ራሳቸው ናቸው መጽሐፎቻችንን ይህን አክል ተማምነን ማለት ነው። ራሳቸው ናቸው መጥተው መጽሐፎቻችን እንዲመረቁልን እንፈልጋለን፣ ይህንን event organize አድርጉልን ብለው ብዙ ሰዎች ይመጣሉ። እኛ እናስመርቅላቸዋለን፣ coordinate ማድረግ ያለብንን እናደርጋለን፣ ያንን ስራ እንሰራለን። ከዛ ደግሞ ለ library ገቢ የሚሆን መጽሐፎችን እንቀበላቸዋለን። የሰው ልጅ ለሆነ ሁሉ ነው የሚመለከትሽ። ሆስፒታል ስንሄድ የምትለዩ ነገር የለም። ሁሉንም እኩል ነው አገልግለሽ ከነሱ ጋር ተጫውተሽ ምናምን የምትወጪው። የስነ ጽሁፍ ምሽቶቹንም ስናገኝ invite የምናደርገው ስናዘጋጅ invite የምናደርገው ሴቱ እንትኖቹን ብቻ አይደለም፣ የእስልምና እምነት ተከታዮችን ብቻ አይደለም፣ ሌላም የሌላም እምነት ተከታዮች ራሳቸውም ይመጣሉ። Promote እናደርጋለን። ክፍት ነው እንዳልኩሽም አንድ ላይ ተመሳጥሮ ነው የሚሆነው፣ even የስራ እንቅስቃሴውም ላይ ጭምር። የአንብብ ትውልድ ቀጣይ እቅዶች እንደ ንባብ ላይ እንደሚሰራ አንድ እንትን አካል ወይም ደግሞ እንደተሰባሰበ አንድ team book review የመጽሐፉ ጸሐፊ ተጠርቶ audience ኡ ያንን መጽሐፍ አንብቦ መጥቶ ጸሐፊውም የጻፈበትን ወይ ይናገራል፣ አንባቢውም ደግሞ ጥያቄ ካለው እዛው የሚጠይቅበት ያንን book review የሚደረግበትን መንገድ መፍጠር እንፈልጋለን። Research ኡ አለ። ከሁሉም በፊት ያ መቅደም አለበት ብለን እናምናለን። ደካማ ጎናችንን ስናውቀው ነው መፍትሄ ልናበጅለት የምንችለው እና አያነብም ብሎ ከመውቀስ በፊት ለምን እንደማያነብ መጠየቁ ግድ ነው ብለን እናምናለን። ስለዚህ ያንን ደግሞ አንብብ ትውልድ ንባብ ላይ እንደሚሰራ አንድ team ያን ያገባኛል ብሎ እንደተቀመጠ አንድ ማህበር ግዴታ እነዛን ጥያቄዎች ጠይቆ ለነዛ ደግሞ ምላሽ ማስቀመጥ አለበት። እነዛን ጥያቄዎች ከተመለሱልን በኋላ አንባቢው በሚፈልገው format መጽሐፎችን የማዘጋጀት ፕላን አለ። እነሱን እንሰራለን። ይሄ አመታዊ ፕሮግራሞቹ ደግሞ እየቀጠሉ ነው የሚሄዱት። በየክፍለ ሀገራቶቹ የኛ branch ኦች አሉ። እዛው ለምሳሌ ዴራ ላይ አለ፣ ናዝሬት ላይ አለ፣ ጅማ አለ፣ ሀረር አለ፣ ደሴ ላይ አለ። እነዚህ እዛ ያስቀመጥናቸው እንደኛ ሆነው የሚሰሩ ናቸው። ንባብ ላይ ሄደን ያገኘናቸው አሉ። የራቁትን ደግሞ በስልክ ብቻ contact እያደረግናቸው እዛው ተሰባስበው እንደ አንብብ ትውልድ በንባብ ዘርፍ ላይ ይሰራሉ። አሁን ያለው መጽሐፍ ማዋስ አከራይተን ደግሞ ሄዶ ቤቱ ማንበብ ነውና ቦታ አመቻችተን library የመክፈት ፕላን አለን።
ቀጣይ እቅዳችን ላይ አዲስ የስነ ጽሁፍ ምሽት እንጀምራለን እና እዛ የስነ ጽሁፍ ምሽት ላይ ሁሉንም ባማከለ ሁኔታ ለሙስሊም ማህበረሰብ ምናምን እንደ ለየብቻ ምናምን ሳይሆን ሁሉንም ማህበረሰብ ባማከለ ሁኔታ ጸሐፊዎችን፣ አንባቢዎችን ለማበረታታት ታስቦ የሚዘጋጅ የስነ ጽሁፍ ምሽት ነው የሚሆነውና ያን ታሳቢ በማድረግ ሁሉንም ሰዎች ያማከለ የስነ ጽሁፍ ምሽት እናዘጋጃለን።
ብዙ ማህበረሰባችንን ስታይ ለሃይማኖቱ ቅርብ ነው፣ ለሃይማኖቱ ተገዥ ነውና በሃይማኖትና በመንግስት መካከል ጥሩ የሆነ ግንኙነት ቢኖር እየደገፈ እንደውም ሊመጡብን የሚችሉ ችግሮችን ልንላቸው እንችላለን። እነሱንም እየተቋቋመ ረዥም ጉዞ አንድ ላይ ማስኬድ የሚችለው ሃይማኖት ነው ብዬ
ብዙ በዚህ ዘመን የሚታዩ በጣም ብዙ አሁን ደግሞ ከለውጡ ጋር ተያይዘው የመጡ በጣም መሰረታዊ ችግሮቻችን የሰው ልጅን የመጀመሪያ ህሊና ይገዛዋል። ሁለተኛ ከህሊና በመቀጠል ጥሩ መጥፎ መለየት የሚችል ማለት ነው። ከዛ በመቀጠል የሚመጣው የሰው ልጅ ህሊናው ካልገዛው ምን ይገዛዋል? ህግ ይገዛዋል። ህግ ይገዛዋል። ከህሊናም ከህግም በላይ ግን የሰው ልጅን ሃይማኖት ይገዛዋል። ዛሬ ህግ በሌለበት ተጨባጭ ውስጥ ካለ ምንድነው ታዲያ መጠቀም ያለብን? ሀገርን ለማኖር፣ ሀገርን ለማቆየት ምንድነው መጠቀም ያለብን? ህሊና ነው አይደል? ሰው ከህሊናው በላይ ሌሎች ነገሮች የሰራቸው፣ ህሊናው ራሱ ፈጥሮ ተንከባክቦ ያሳደጋቸው ማንነቶች፣ ቡድንተኝነት፣ ወገንተኝነት፣ ዘረኝነት ምናምን የምንላቸው issue ዎች ከህሊናው በላይ ከሆኑበት ይሄንን መግታት የሚችለው ማን ነው? ሃይማኖት ብቻ እኮ ነው። አሁን ሃይማኖታዊ ሜካፖቻችንን መጠቀም ውዴታ አይደለም ግዴታም ጭምር።
ጥሩ ሀሳብ ነው። እንደው ተሳትፎዎቹን ስናነሳ አሁን ላይ የሚዘጋጁ የኪነ ጥበብ ምሽቶች አሉና እዛ አካባቢ ትሳተፋለህ። አንድም ለፕሮግራሙ አዘጋጆች መደገፍን ማበረታታትን ነውና ሌላው ደግሞ ለታዳሚው እውቀትን መስጠት፣ ያለን ልምድ ማካፈል፣ የረሳውን ታሪክ ደግሞ ማስታወስም ነው የሚሆነውና እንደው የስነ ጽሁፉ ነገር አንተን ይስብሃል ወደዛ አካባቢ?
ቁርአን በጣም ብዙ ታሪኮችን የገለጸበት ገለጻ በ artistic ወይ ኪነ ጥበባዊ ስነ ጥበባዊ በሆነ መንገድ ነው። ለምሳሌ በነቢዩላህ ዳውድና በመላእክቶች በሁለቱ መላእክቶች መካከል የነበረውን ትዕይንት ብታይ ድራማዊ ነው የሚመስለው። ተጣልቶ መጡ፣ ይሄ ነው የኔ፣ ይሄ ነው የኔ ብሎ መላእክቶች ናቸው ተጣልቶ መጡ። ነቢዩላህ ዳውድ እንዲያስታርቃቸው ይሄንን አላህ የገለጸበት መንገድ በጣም የሚገርም ነው። አላህ እምነት ኢማን የሚባለውን ነገር ቁርአን ላይ የገለጸው ልክ እንደ ዛፍ አድርጎ ነው። ወደ መሬት ስር በጣም የጠለቀ ዛፍ ተመልከቱ፣ ግንዱን ብትነቀንቁት ይነቃነቃሉ። መሰረቱ በጣም የጠነከረ ደግሞ ቅርንጫፎቿ በጣም የበዙ ፍሬን የምታፈራ እምነትን እኮ ነው አላህ እንደዚህ የገለጸው። አላህ ቁርአናዊ ገለጻው ራሱ ስነ ጥበባዊ ነው።
ስለዚህ ካሉት አሁን ላይ ከሚደረጉት እንቅስቃሴዎች ይሄኛው ወደዚህኛው ታዘነብላለህ ማለት ይቻላል?
ምን መሰለሽ፣ በዛው ልክ ደግሞ እንደ ግለሰብ ደግሞ ላውራ፣ እንደ እኔ ደግሞ ላውራ እና ይሄ ተፈጥሯዊ ማንነት እኔም ዘንድ አለ ማለት ነው። በጊዜ ሂደት የምትወጂው የምትጠይው የሚደብርሽ አይደለም፣ በጣም የምታቀርቢው ማንነት ይኖራል አይደል? ደስ የሚሉ ድምጾችን መስማት ደስ ይለኛል። ግጥም በጣም እወዳለሁ። ዝም ብሎ ግጥም አይደለም ማለት ነው። በሳድስ የሚያልቅ ግጥም አለ አይደል? ልጅ ምናምን እንደዚህ አይነት ግጥም አልወድም። ግን real ይዘት ያለው ልቦና ውስጥ መተከል የሚችል ስለ አላህ ፍቅር፣ አላህን ስለመውደድ፣ መልእክተኛውን ስለመውደድ ምናምን ለልጄ እኔ ቁጭ ብዬ የማስበውን ነገር ነው የምነግርሽ። ለልጄ ቁጭ ብዬ ከታሪክ መጽሐፍት ላይ አውጥቼ እንዲህ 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 ብዬ ከማሳየው realistic በጣም በጥሩ ሁኔታ ሸሪዓውን በጠበቀ መልኩ የተሰራ ፊልም ቢኖር ስለ ዑመር እሱን ነው የማሳየው።
ከጊዜ ወደ ጊዜ በተለይ ወጣቱ የሙስሊም ማህበረሰብ ተሳትፎ ወጣቱም ሌሎቹም ማለት ይቻላል እየጨመረ መጥቷል። በብዙ ዘርፎች ብዙ ሙስሊሞችን እያየን ነው የምንገኘውና ምንድነው ጥቅሙ የሚለውን ብናወራ ደስ ይለኛል።
አንድ ሰው እዚች ሀገር ላይ በሚኖር ግንባታ ሃይማኖት የሚባል ነገር ሲጨምርባት ከዛ ከሃይማኖቱ የምንጠቀማቸው ምንም ይሁን ሃይማኖቱ የምንጠቀማቸው ሃይማኖቱ ለሱ የለገሰው የሰጠው መልካም ብዙ ነገሮች አሉት። ከስነ ምግባር፣ ከትግበራ፣ ከሀሳብ፣ በፊት ልምዶች፣ ወጎች፣ ባህሎች፣ ታሪኮች ብዙ ነገሮች ይዘን እንመጣለን። በዛው ልክ ደግሞ ኢትዮጵያ የምትባል የጋራ ሀገር ደግሞ ትሰበስበናለች። እዚህ ኢትዮጵያ ውስጥ የሚኖሩ ሙስሊሞች ሌላ ሀገር ከሚኖሩ ሙስሊሞች ጋራ የሃይማኖት እንደሚያሳስራቸው ሁላ ኢትዮጵያ ውስጥ ደግሞ የምንኖር ሰዎች ደግሞ ኢትዮጵያ የምትባል የጋራ ሀገር አለን። ሃይማኖቶቻችን complementary ናቸው። አንድ ክርስትና እምነት ተከታይ፣ አንድ ሙስሊም እስልምና እምነት ተከታይ በጋራ ሆነው ሀገራችንን ለማሳደግ የሚሰሯቸው የሚያበረክቷቸው እጅግ በጣም ብዙ ነገሮች አሉ። ምን እስካላደረጉ ድረስ ከሃይማኖታቸው መልካሙን ነገር አውጥተው ለሀገር እንዲበረክት ለሀገር እንዲውል እስከሰሩ ድረስ ማለት። ስለዚህ አንድ ሙስሊም ሲማር የሚማረው ለሀገሩ፣ መስጂድ ቁጭ ብሎ ሲሰግድ የሚሰግደው ለሀገሩ። ይህ mentality መፈጠር አለበት። እኔ መስጂድ ውስጥ ቁጭ ብዬ ለሙስሊሙ ማህበረሰብ መልካም ጥሪዎችን ሳደርግ ሰበካ ስፈጽም ማለት ነው። በተለያዩ መስጂዶች ላይ ሰበካ አደርጋለሁ። ሰበካ ስፈጽም ይሄ ሰበካ ለሀገር እየሰራው እንደሆነ ሌላው ማህበረሰብ ክፍል መገንዘብ አለበት። ምክንያቱም የምሰብከው ወጥታችሁ ሀገራችሁን አበልጽጉ፣ ለሀገራችሁ መልካም ሁኑ፣ ለሀገራችን ሰላም በጋራ እንስራ፣ ለሀገራችን የሃይማኖቶች መቻቻልና የህዝብ መቻቻል በጋራ እንቁም። ነቢዩ መሐመድ ዓለይሂ አፍደሉ ሰላቱ ወአዝከ ተስሊም የሀገር ማፍቀር የሚባልን ነገር ከኢማን አድርገውታል፣ ከእምነት አድርገውታል። ስለዚህ እኛ ሀገራችንን የምንወደው ሃይማኖታችን ስለሚያዝን ጭምር እንጂ የተለየ ጥቅም ስለምናገኝበት አይደለም። ስለዚህ አንድ ሙስሊም ወጥቶ ክፍለ ከተማ ውስጥ ተቀጥሮ ሲሰራና መስጂድ ቁጭ ብሎ ዳዕዋ ሲያደርግ ሁለቱም እየሰራ ያለው ለሀገር ነው። የሌላው ማህበረሰብ ክፍል መረዳት የሚኖርበት ይሄ ነው። እኛ ዳዕዋ በማድረጋችን በመስራታችን ለእስልምና በመኖራችን ውስጥ ለሀገር እያበረከትን ያለ፣ በዛው ልክ ሀገራዊ ሀገረ መንግስቱ ውስጥ ፖለቲካ ውስጥ ገብተን ስንሳተፍ የምንሰራው ለሀገር እንደሆነ ሁላ ማለት የሚነጣጠል ባህሪ የለንም። በእምነቴ ስሰራው ምን እንዳገኝበታለሁ? አጅር የምንለው ነገር አለ። ጌታዬ ይከፍለኛል። የፍርድ ቀን የሚባል አለ። የፍርድ ቀን ሁሉም ሰዎች በሚሰበሰቡበት መድረክ አጅር የሚባል ነገር ምንዳ የሚባል ነገር አገኝበታለሁ ብሎ የሚንቀሳቀሰው ከሃይማኖቱ ሲመነጭ ሁለት ድንበር ተሻግሮ ነው የሚመጣው። የህሊናን ድንበር ይሻገራል፣ የህግን ድንበር ይሻገራል። ገፊ ምክንያት አይፈልግም። አይሽ እዚህ አረንጓዴ አሻራ ተብሎ ውጣ ሲባል ይሄማ እስልምና ያዘዘውን ጭምር እኮ ነው ብሎ ሲወጣ ተጨማሪ ምክንያት አለው ማለት ነው።
ከሀገራችንም ወጣ ስንል ወደ ዓለም አቀፍ መድረኮች የእስልምና ሃይማኖት በጣም ብዙ አበርክቶች አሉና እንደው እናንተ ቀረብ ወደምትሉበት ዘርፍ በዓለም አቀፍ መድረክ የእስልምና ሃይማኖት አበርክቶት ምን ይመስላል?
ስነ ጽሁፍ ቁርአኑ የወረደበትን ማህበረሰብ የተገዳደረበት ተአምር ምን ማለት ነው? ቁርአን በመጨረሻው ነብይ ላይ በሚወርድበት ጊዜ በራእይ መልክ ነቢዩ መሐመድ ይህን ተወለዱበት ያደጉበትና የኖሩበት ማህበረሰብ በስነ ጽሁፍና በኪነ ጥበብ ብቃቱ ጣሪያ የደረሰ ማህበረሰብ። ግጥም ተብሎ ለመገለጽ ነቢዩ መሐመድ በተወለዱበት ዘመን አንድ ነገር ግጥም ተብሎ ለመገለጽ minimum 1000 አንጓዎች ሊኖሩት ይገባል። ቃላት ሳይደግም፣ ሐሳብ ሳይደግም፣ መግለጫዎችን ሳይደግም እነዚህ ሁሉ አንጓዎች መሰደር የሚችል ሰው ነው ገጣሚ የሚባለው በዛን ዘመን። የሚገርመው ግን ሁሉም ገጣሚዎች ናቸው። በዚህ የስነ ጽሁፍ ልቅና ላይ ያሉ ማህበረሰቦች ዘንድ ነው ቁርአኑ የወረደው። ይሄ እኮ ሃይማኖት መለኮታዊ ነው፣ ከጌታ ዘንድ የወረደ ነው ብሎ መከራከሪያ ራሱ ቁርአን የሚያመጣው አንደኛው ነገር እናንተ በአእምሯችሁ ልኬት የመጨረሻ የስነ ጽሁፍ ብቃት ላይ ነን ብላችሁ በምታውቁት ልክ እስቲ አምጡ ይሄንን የሚመስል ነገር ያለ እምነት ነው የመጀመሪያው ነው። እዚህ ስነ ጽሁፍ የእምነቱ የተአምራት መገለጫ ጭምር ነው ማለት። እስልምና ውስጥ በጣም ትልልቅ ሀያሲዎች፣ ትልልቅ ጸሐፊዎች፣ ትልልቅ መጽሐፍት ባለቤቶች ተገኝተዋል። አንድ ሰው እንጥቀስ፣ ኢማሙ ነወዊ ይባላል። በጣም ትልቅ እስልምና እውቀት ውስጥ ከሚገለጹ አዋቂያን የሚባሉ አዋቂዎች ውስጥ በጣም ትልቁ ናቸው። ኢማም ነወዊ በ42 ወይም 44 ዓመታቸው አካባቢ ነው የሞቱት። 41 ወር ከ8 ወር ያለ አለ፣ 43 ወር ከ8 ወር አካባቢ ያለ አለ። ኢማም ነወዊ ሲሞቱ በዚህ እድሜያቸው ምን ያህል መጽሐፍ የጻፉ ይመስላል? ለግምት ስለሚዳግት ልንገርሽ፣ 2620 መጽሐፍ ጽፈዋል። አንድ 42 ዓመቱ የሆነ ሰው እንዴት ብሎ ጻፉት ሁሉ አሁን በሰዓታት calculate ባደርገው ሁሉ ሊመጣልኝ አይችልም። እኔ በእርግጥ ምን ያህል ገጽ ጻፉ ገጾቹን ደምረን ብናመጣቸው ማለት ነው። ሙስሊሙ ማህበረሰብ የሚታወቀው በመጻፍ፣ በማንበብ፣ ስነ ጽሁፍን ለማህበረሰብ በማስተዋወቅ ጭምር ነበር። ውድድራቸውም በዛ ነበር። በጣም ትልልቅ ፈላስፎች ሀሳቦቻቸውን የሚገልጿቸው በስነ ጽሁፍ ብቃታቸው ነበር። የስነ መለኮትም ምናምን አሪፎች። ለዚህ ነው ሙስሊሙ ማህበረሰብ በጣም ትልልቅ ቤተ መጻሕፍቶችን የገነባው። የመጀመሪያው ማህበረሰብ ሙስሊሙ ማህበረሰብ ነበር በታሪክ። ለምሳሌ 1033 ላይ ተመስርቶ የነበረው አልቀረወይን የሚባል ሞሮኮ አካባቢ ያለ እዛ ውስጥ የነበረ ቤተ መጻሕፍት ከ100,000 በላይ መጽሐፍት ነበር። 100,000 መጽሐፍት ለመዘርዘር መጽሐፍቱን ይሄን መጽሐፍ አለን ብሎ ለመዘርዘር 3000 ገጽ የሚሞሉ 60 መጽሐፍት አስፈልጓቸዋል። መጽሐፍቶችን ዝርዝር ለመጻፍ ማለት በጣም ብዙ ከመሆናቸው የተነሳ ማለት ሙስሊሙ ማህበረሰብ የመጀመሪያውን ዩኒቨርሲቲ ዓለም ላይ ያስተዋወቀው ሙስሊሙ ማህበረሰብ ዩኒቨርሲቲ የእውቀት ማዕከል የሚባለው ነገር ይሄ ሁሉ የመጣው ከመጽሐፍ፣ ከማንበብ፣ ከግጥም፣ ከስነ ጽሁፍ ተያይዞ ስልጣኔውን ለመግለጽ በአባስያ የስርወ መንግስት ዘመን ይሄ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህልፈት በኋላ 250 ዓመት በኋላ የመጡ ስርወ መንግስቶች ናቸው። በዚህ ስርወ መንግስት ውስጥ አንድ አስተዳዳሪ ኸሊፋው ማለት የሙስሊሞቹ አስተዳዳሪ ትልቅ አበርክቶን የሚገልጸው ብዙ ቤተ መጻሕፍት በመገንባት ነው። በጣም ትንሽ የሚባሉ ከተሞች ውስጥ በጣም minimum የቤተ መጻሕፍት ቁጥር ከ30 እስከ 50 ነበር። በእኛ ክፍለ ከተማ በምንላቸው ውስጥ ከ30 እስከ 50 ቤተ መጻሕፍት ይገኙ ነበር። የመጀመሪያ ደረጃ ትምህርት ቤቶችን ለዓለም ያስተዋወቁት ሙስሊሞች ናቸው። የእውቀት ማዕከላት ስለሆኑ እስከ ዩኒቨርሲቲ ድረስ ሲወርዱ ማለት ነው። እነዚህ የትምህርት ማዕከላት የሚጀምሩት ከመስጂድ ነው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ትምህርት ቤቱ ራሱ መስጂዱ ነበር።
ነቢ ስ ሰለም ዘመን 9 መስጂዶች ነበሩ። 9 መስጂዶች ውስጥ የትምህርት ማዕከላት ነበሩ። እነዚህ 9 መስጂዶች ነቢ ስ ሰለም ማቋቋም ያስፈልጋቸው ሰው በዝቶ አይደለም። በተለያየ ቦታ ላይ የሚገኙ ህፃናት የትምህርት ማዕከላት እንዲያደርጉት አህሉ ሱፋ ይባላሉ። አህሉ ሱፋ ማለት ምንም ገንዘብ የሌላቸው ድሆች እንደማለት ነው። ግን ዓላማው ግን እነዚህን ድሆች መንከባከብ አልነበረም፣ የትምህርት ማዕከላትን መገንባት ነው። አብዛኞቹ ድሆች ደግሞ በጣም ትልልቅ አዋቂዎች።
በእርግጥ ስነ ጽሁፉን ብቻ እንኳን ብናነሳ በጣም ብዙ ቀናት ልናወራበት የምንችለው ነገር ነውና እንደው ሳይንሳዊ አበርክቶ ቀረ የምትላቸው ዋና ዋና ሀሳቦች ካሉ እሱን ብትነግረን።
በጣም ብዙ በጣም ብዙ። እንግዲህ ዓለም የሚያደንቃቸውን የቴክኖሎጂ ማንነቶች እንግዲህ አንድ ሁለት ብዬ እሱን እንትን ልበል። ለምሳሌ robotic science በጣም recent ቴክኖሎጂ ነው። የ robotic
አሁን ላይ እንዲሁም ሀገራችን ያሉ ታዳጊዎች ውጭ ሀገር ድረስ ሲሄዱ
ታዳጊዎች አሁን ውጭ ሀገር ድረስ ሲሄዱ የሚወዳደሩበትና most አሸናፊ የሆኑበት ነው robotic science።
አሸናፊ ሆነውበታል።
የ robotic science የሂሳብ ቀመር፣ የ robotic science ፍልስፍና የመጀመሪያዎቹ ሰዎች መሐመድ ብን ሙሳ እና አህመድ ብን ሙሳ ናቸው። የመጀመሪያዎቹ ሰዎች ቀመሩን የሰሩት ማለት ነው። Robotic science የሚባለው በዛ የመጀመሪያ የሰሩት robotic machine መስጂድ ላይ ውዱ የሚያደርጉ ሰዎች ውዱ ሲያደርጉ ውሃ በጣም እንዳያፈሱ ግልጽ ነው አለ እጅሽን ስታስጠጊ በትክክል ውሃውን በጆግ አምጥቶ የሚያንቀሳቅስ ማለት ነው። Robotic machine ለመጀመሪያ ጊዜ የሰሩት እነሱ ነበሩ። አህመድ ብን ሙሳ እና መሐመድ ብን ሙሳ የሙሳ ልጆች ነው የሚባሉት። ከዛ በኋላ የእነሱ ቤተሰብ ረጅም ዘመናት ኸዋሪዝሚን ጨምሮ ከእነሱ ዘር የወጣ ሰው ነው። የሳይንስ የአልጎሪዝም ይሄ logarithmic ምናምን የምንለው ከሂሳብ ከራኩ ብዙ ጊዜ ሆነኛል። Logarithmic application የምንላቸው፣ exponential rates ምናምን የምንላቸው እነዚህ ነገሮች ለዓለም ያስተዋወቁት የእነዚህ ቤተሰቦች ናቸው። ኸዋሪዝሚ ቤተሰቦች ይባላሉ። አሁን ላለንበት እድገት በጣም መሰረት የምትባለው ዜሮ ቁጥር ናት። ዜሮ ቁጥሯ ማለት ነው። ዜሮ የምትባል ቁጥር አለች ያስተዋወቁት አረቦቹ ናቸው ለዓለም ስልጣኔ ማለት ነው። ይህንን ስልጣኔዎች በሙሉ እንግዲህ ሙስሊሞቹ ለረጅም ዘመናት ሲያዩት የነበረው የሃይማኖቱ አንድ አካል ሆኖ ነው።
ሰፊ ርዕስ ነው ያነሳ ነው። በእርግጥ የተወሰኑትን ሀሳቦች ከእናንተም ማንነት ጋር ሊያያዙ የሚችሉት ከተማራችሁት ነገር ጋር የተወሰኑትን ለማስታወስና ለማንሳት ፈልገን ነውና እንደ ወደ ሌላ ወደ መጨረሻ ሀሳባችን እንለፍና ከቅርብ ጊዜ ወዲህ፣ ቅርብ ጊዜ ማለት እንችላለን፣ አንድነቱ የመጣበት ልዩነቶች ተቀርፈው አንድነቱ መጥቷልና ከዛ በኋላ እንግዲህ ጥሩ ጊዜያት እያለፉ ነው። አንድነቱ ከመጣ በኋላ ከምን ከምን አይነት ነገሮች እስካሁን እንደው ቆጥቦናል ወይም አድኖናል ማለት እንችላለን?
ይህ አንድነት በሀገር ግንባታ ላይም ከፍተኛ የሆነ አስተዋጽኦን እያበረከተ ነው ያለው። የምናያቸው ናቸው። ይሄ እነዚህ በግልጽ የተቀመጡ ነገሮች ናቸውና ማህበረሰብ ማረቅ ራሱ እኮ ትልቅ ነገርን ይሰጠናል። በሀገር ግንባታ ላይም ትልቅ ነገር ይሰጠናል። አሁን ያለው ውጥንቅጥን እኮ ወደ አንድነት እንዲኖር አይደል እንዴ? እንዲጠብ እየተደረገ አይደል እንዴ? በዘር መከፋፈሉ ምናምን እኮ አንድነትን ለማምጣት ነው። ስለዚህ ይህ አንድነትንም የሚያርቀው ይህ የሙስሊሙ ማህበረሰብ አንድነት ሲመጣ ሌላውንም ማህበረሰብ መሳብ ይችላል። ስለዚህ ከነዚህ ማህበረሰቦች ውስጥ አንደኛው ይህ ነው ማለት ነው።
ሙስሊሙ ማህበረሰብ አንድ ያልሆነበት ዘመን የለም። እስካሁንም አንድ ነው። በየትኛውም እምነት ቤተ እምነት ውስጥ የሀሳብ ልዩነቶች አሉ። ጥቃቅን በሆኑ አጀንዳዎች መካከል ያሉ የሀሳብ ልዩነቶች አንድነትን አንድ ላይ ነው የምንሰግደው፣ አንድ ላይ ነው የምንጾመው፣ አንድ ላይ ነው የምንበላው፣ አንድ ላይ ነው የምንጠጣው። ሙስሊሙ ማህበረሰብ የተለያየበትን ነገር አላውቅም። ይህ discourse ትክክል አይደለም። ይህ ትርክት ስህተት የሆነ ትርክት ነው፣ ስህተት ነው።
ተለያይቷል ከዚህ ቀደም በነበረው ጊዜ ብለህ አታምንም ማለት ነው።
አላምንም፣ ስህተት ነው። ምንድን ነው የሆነው? እውነታው ምንድን ነው የሆነው? መንግስት እጁን አስገብቶ ሙስሊሙ ማህበረሰብ ለሁለት ከፈለው። መንግስት እጁን ሲያወጣ አንዱ ነው ተመልሶ። ሙስሊሙ ማህበረሰብ ይሄ ጎዳና ይጠቅማል፣ ይሄ ጎዳና ይጠቅማል ብሎ የራሱን መላምቶች በተለያዩ ክንፎች ሲያቀርብ ቆየ። በኋላ ላይ ተጨምቆ አንድ መላምት ሆነ። የትኛውም ተቋም ሲገነባ የሀሳብ ልዩነቶች፣ ፍጭቶች፣ ሲያልፍም ደግሞ መካረሮች ሊፈጠሩ ይችላሉ። ሁሉም ሃይማኖቶች በመካከላቸው ያላቸውን የሀሳብ ልዩነት የእውቀትና የእድገት ምንጭ አድርገው ተጠቀሙበት፣ እናድጋለን። ኢስላም ለሀሳብ ልዩነት የሚሰጠው ስፍራ በጣም ትልቅ ነው። በጋራ ለመስራት እኔ የሚጎለኝ ነገር ሙስሊሙ አንቺ ነሽ፣ አንቺ የሚጎልሽ ነገር የምሞላው እኔ ነኝ። የጋራ የሚያደርገን ተቋም ካለ ይህንን እንሞላላለን።
የሀሳብ ልዩነቶቻችንን በጋራ አድርገን የምናወራበት ራሱ መድረክ እኮ ያስፈልገናል። የጋራ መድረክ አይደል? ይሄ አንድነት ሲኖር እኮ የሚመጣ ነገር ነው። ሀሳብ ልዩነቶች እንዲህ ነው ያለኝ ሀሳብ የምትይኝ የምትገልጪልኝ እኮ የጋራ መድረክ ሲሰበሰብ አንድነት ከሌለማ ከተፈረካከሰንማ መጀመሪያውንም የጋራ መድረክ አይኖረንም እኮ። አንዱ እዛ ጋር ሆኖ ይተኩሳል፣ እዚህ ጋር ሆኖ ሌላኛው ይተኩሳል። አንድነት ሀሳቦቻችንን ወደ መሬት እንድናመጣ ራሱ መንገድ የሚዘረጋው አንድነታችን። ይሄንን ጨምቀን የሀሳብ ልዩነቶቻችንን ጨምቀን ልዩነቶቻችንን አቻችለን አንድነት ላይ ስንመጣ ብዙ አበርክቶ ይኖራል ለሀገር።
ምንድን ናቸው አበርክቶዎቹ?
ጥሩ። አንደኛ አንድነት የሚያበረክተው ነገር ነው ባጭሩ የምነግርሽ። የመጀመሪያው ነገር የተለያዩ ሀሳቦችን፣ የተለያዩ ስልጣኔዎችን፣ የተለያዩ ማንነቶችን ወደ አንድ ሜዳ ያመጣል። ያ ለሀገር እድገት ለሀገር ብልጽግና መሰረታዊ ይሆናል። ሁለተኛ ከሌሎች ማህበረሰቦች ጋራ፣ ከሌሎች እምነቶች ጋራ፣ ከሌሎች ቤተ እምነቶች ጋራ የጋራ መስተጋብር ይፈጥራል። አንድ ያልሆነ እኮ ሀሳቡ አንድ ስለማይሆን ብዙ ጠላቶች ነው የሚኖሩት። አንድነት ጠላት ይቀንሳል። ጠላት የሌለው ማህበረሰብ ደግሞ ምንድን ነው የሚሰራው? ጠላትን ከመከላከል ይልቅ ወደ ማበርከት ይመጣል፣
ወደ ሀገር ግንባታ
ወደ ሀገር ግንባታ ይመጣል። አንድነት ጠላትን ከመቀነስ ውጪ ኃይልን ያጎለብታል። አንድ ምንድን ነው የሚባለው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚሉት ነገር አለ። የእናንተ ልክ እንደ ጡቦች ናችሁ፣ የሹዱ ባዕዱ ባዕዳ ይላል። አንደኛው አንደኛው እንደሚያጠነክሩ ጡቦች ናችሁ ይላል። ጡቦቹ የሚጠነክሩት ምን ሲሆኑ ነው? ይሄም ጡብ መጥቶ ይሄም ጡብ መጥቶ በሲሚንቶ መሀል ሲያያዝ ነው። የተለያዩ ጡቦች ሊሆኑ ይችላሉ። አንድ የሚያደርጋቸው ነገር ግን ያያይዛቸዋል። ያኔ ቤት ይሰራል፣ ሀገር የሚሰራው አንድነት ሲኖር።
በጣም አመሰግናለሁ። ስቱዲያችን ተገኝታችሁ ሀሳባችሁን ልምዳችሁን ስላካፈላችሁ በጣም አመሰግናለሁ። ተመልካቾቻችን በዛሬው የነገን ዛሬ ፕሮግራማችን የኢድ አል አድሃ አረፋ ቀን ልዩ ዝግጅት ፕሮግራማችንን ጨርሰናል። ፕሮግራሙን በመምራት ሀያት ፈንታው አብሬያችሁ ቆይቻለሁ። በያላችሁበት መልካም በዓል ይሁንላችሁ። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። ሰላም።